በሌላ መረጃ ወደ ሀገር ውስጥ ስንገባ የኢትዮጵያ ቀይ መስቀል ማህበር ግምታቸው 70 ሚሊዮን ብር የሚያወጣ የተለያዩ ድጋፎችን አገኘም። የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፍ ቀይ መስቀል ኮሚቴ፣ ከኒውዚላንድና ከአውስትሪያ ቀይ መስቀል ማህበራት ግምታቸው 70 ሚሊዮን ብር የሚያወጣ አምቡላንሶችና ጄኔሬተሮችና 19 ቀላል ተሽከርካሪዎች ድጋፍ ማግኘቱን አስታወቀ። ድጋፉ የዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ኒኮላስ ቮና አርኪስ፣ የኢትዮጵያ ቀይ መስቀል ማህበር ጸሐፊ አቶ ጌታቸው ታና ሌሎች አካላት በተገኙበት ሰኞ ነሐሴ 16 2014 ዓ.ም ሳሪስ አካባቢ በሚገኘው የማህበሩ ማሰልጠኛ ማዕከል ላይ ርክክብ አድርገዋል። በሌላ መረጃ ወደ ሱዳን አቀናን። በሱዳን በጎርፍ አደጋ ሕይወታቸው ያለፉ ዜጎች ቁጥር ወደ 89 አሻቀበ። ከሰኔ ወር አንስቶ በጎርፍ ምክንያት 146 ሺህ ዜጎች ደግሞ ከቤት ንብረታቸው ተፈናቅሏል ተብሏል። በሱዳን በጎርፍ አደጋ ሕይወታቸው ያለፉ ዜጎች ቁጥር ወደ 89 ማሻቀቡ ተነግሯል። ጎረቤት ሀገር ሱዳን በከባድ ዝናብና ጎርፍ መቸገሯ ተገልጿል። ካሳለፍነው ሰኔ ወር ጀምሮ ባሉት 3 ወራት ውስጥ በጎርፍ የተወሰዱ ዜጎች ቁጥር 89 መድረሱን ሲጂቲኤን አፍሪካን ዘግቧል። ባሳለፍነው ሳምንት ብቻ ብሉ ናይል ተብሎ በሚጠራው የሀገሪቱ አካባቢዎች ብቻ 77 ሱዳናውያን በጎርፍ ተወስዷል ተብሏል። አሁን በወጣው መረጃ ደግሞ የጎርፍ መጥለቅለቅ አደጋ የጨመረ ሲሆን 44 ሺህ መኖሪያ ቤቶች በጎርፍ መወሰዳቸው ተገልጿል። የጎርፍ አደጋ በተለይም በመስከረም ወር ላይ እንደሚጨምር የተገለጸ ሲሆን ተጨማሪ ዜጎችና ንብረቶች ሊወድሙ እንደሚችሉ የዓለም አቀፍ የቀውስ አስተዳደር ወይም ክራይሲስ ግሩፕ አስጠንቅቋል። በተጨማሪም ዓለም አቀፍ የቀውስ አስተዳደር ቡድንና ህጻናት አድን ድርጅት ዓለም አቀፍ የሰብአዊ ተቋማት ለሱዳናውያን የገንዘብ ድጋፍ እንዲያደርጉ ጥሪ አቅርበዋል። የረድኤት ተቋማት ድጋፍ እንዲያደርጉለትም ጥሪ አቅርበዋል። በአደጋው እስካሁን ከ44 ሺህ በላይ ቤቶች ሙሉ በሙሉ መውደማቸውን፣ ከ146 ሺህ በላይ ሱዳናውያን ደግሞ ከመኖሪያ ቤታቸው ተፈናቅለዋል ተብሏል። እንደ ዘገባው ከሆነ በአደጋው ትምህርት ቤቶችን ጨምሮ ሌሎች የህዝብ መገልገያ መሰረተ ልማቶች ወድመዋል። የአደጋው ሰለባዎችም መኖሪያቸውን አጥተው በጊዜያዊነት በድንኳን ውስጥ ለመጠለልና እርዳታ ለመጠባበቅ ተገደዋል ተብሏል። ከአንዳንድ በጎ ፈቃደኞችና የአካባቢው በጎ አድራጎት ተቋማት ከሚያገኙት ድጋፍ በስተቀር የሀገራቸው መንግስት እየደገፋቸው እንዳይደለም ነው የተገለጸው። በሌላ መረጃም ትናንት ዳግም የተቀሰቀሰው የሰሞኑ ጦርነት ዛሬም ቀጥሎ ውሏል። የፌዴራል መንግስትና ህወሓት የተኩስ አቁም ስምምነቱን በማፍረስ እርስ በእርስ የሚወነጃጀሉበት የሰሜኑ ጦርነት ዛሬም ለሁለተኛ ቀን ቀጥሎ መዋሉን የአካባቢ ነዋሪዎች አስታወቁ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው ዛሬ ባስተላለፉት መልእክት ህወሓት በሰሜኑ ወሎ ከፈተብን ያሉት ወታደራዊ ጥቃት መከላከያ ሰራዊት፣ አማራ ልዩ ኃይልና ሚሊሻው በመመከት ላይ ነው ብለዋል። በሌላ መረጃም በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት በአስቸኳይ እንዲቆም ዓለም አቀፍ ማህበረሰብ ጥሪ እያቀረበ ይገኛል። ዩናይትድ ስቴትስ፣ የአፍሪካ ህብረትና የአውሮፓ ህብረትና ኢጋድ የጦርነት መቀስቀሱ እንዳሳሰባቸው ገልጸው ሁሉም አካላት በአስቸኳይ ግጭቱን እንዲያቆሙ ተማጽነዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ትናንት በሰጡት መግለጫ ሁናቴው እንዳስደነገጣቸው ገልጸው የግጭቱ ተሳታፊዎች ግጭቱን በማቆም ለሰላም የሚደረገውን ጥረት እንዲቀጥሉ መጠየቃቸው ይታወቃል። በተያያዘ ዜና ጦርነቱ ዳግም መቀስቀሱ በተገለጸበት በትናንትናው ዕለት የትግራይ ባለስልጣናት ለሰብአዊ አገልግሎት የሚጠቅመውን ነዳጅ ዘርፎኛል ሲል የዓለም ምግብ ፕሮግራም አስታውቋል። የድርጅቱ ዋና ዳይሬክተር ዴቪድ ቢዝል የዓለም ምግብ ፕሮግራም በትግራይ ክልል ለእርዳታ ስራ የሚጠቅመው 570 ሺህ ሊትር ነዳጅ የትግራይ ባለስልጣናት ሰርቋል ብሏል። በተጨማሪም የተባበሩት መንግስታት፣ ዩናይትድ ስቴትስና የኢትዮጵያ መንግስት ድርጊቱን ያወገዙ ሲሆን በህወሓት በኩል ግን እስካሁን የተሰጠ ምላሽ የለም። በሌላ መረጃ ወደ ውጭ ያቀናን ሩሲያና ህንድ በዶላር ለመገበያየት ተስማሙ። ሀገሪቱ ከዚህ ውሳኔ ላይ የደረሱት አሜሪካና አውሮፓ ህብረቱ በሩሲያ ላይ በጣሉት ማዕቀብ ምክንያት ነው። የሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዝዳንት ፕራናም እንደገለጹት በአባል ሀገራቱ መካከል የዶላር ግብይት አያስፈልግም ብለዋል። እንደ ራሽያን ቱዴይ ዘገባ ከሆነ ሩሲያና ህንድ ለሚያደርጓቸው የእርስ በእርስ ንግድ ልውውጥ ሩብልና ሩፒን ለመጠቀም መስማማታቸውን ፕሬዝዳንቱ ተናግረዋል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ነው። በመሆኑም ሩሲያና ህንድ ይህንን ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የራሳቸውን መገበያያ ገንዘብ ለመጠቀም መወሰናቸው ተገልጿል። ህንድ በዩክሬንና ሩሲያ ጦርነት ጉዳይ ላይ ገለልተኛ አቋም እንደምታራምድ የገለጹት ፕሬዝዳንቱ የአሜሪካና የአውሮፓ ህብረት ማዕቀቦች በሩሲያ ላይ በተጨመሩ ቁጥር ህንድ ከሞስኮ ጋር የምታደርጋቸው ትብብሮች ይጨምራል ብለዋል። ህንድ ከሩሲያ ነዳጅ እንድትገዛ ከአሜሪካ ተጽዕኖ ሲደርስባት የቆየ ሲሆን የህንድ የውጭ ጉዳይ ሚኒስተር ጥያቄውን ውድቅ ማድረጉን ጠቅሷል። ፕሬዝዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው የዩክሬን ተጨማሪ የ3 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ከሰሞኑ መፈረማቸው ይታወሳል። አሜሪካ የጦር መሳሪያ ድጋፍ ያደረገችው የዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነም ሮይተርስ ዘግቧል። ሩሲያ የዩክሬን ጦርነት ከተጀመረ ዛሬ 184ኛው ቀኑ ላይ ሲገኝ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። ውድ የቻናላችን ቤተሰቦች፣ ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን። ድጋፉን በ subscribe ያሳዩን። ለሌሎች መረጃው እንዲደርስ like፣ subscribe በማድረግ የግዴታውን ይወጡ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።